ነበር። አይ እስኪ ቆይ ወደፊት ታውቅሻል፣ አንተ ታውቀኛለህ እያለች።
ሙስሊሞች ሳላደንቃችሁ አላልፍም። ሁልጊዜ እምላለው ለእምነታችሁ ያለው እንትን በጣም በጣም ነው ደስ የሚለኝ።
አንቺ ጋር ማ ብያለሁ። የሆነ መስተካከል ያለባቸው ነገሮች አሉ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። እንግዲህ ዛሬ ወደ እናንተ መጥቻለሁ። ያ ማለት በልጅ ቶፊቅ ነው የመጣሁት። አልሰራሁም። ያው ሰው ብዙ ነገር እያለ ሰማለው አያለው። እኔም የሆነ ነገር ልበል ስለዚህ ነገር ብዬ እነሆ መጥቻለሁ ማለት ነው። እና ማለት ነው ምንድን ነው እንግዲህ እውነቱን አፈረጠ ወይም ተናገረ ብልስ ብላችሁስ ቆይታ ከልጅ ቶፊቅ ብላችሁስ እና by the way ምን ለማለት ነው፣ በመጀመሪያ ከሰማችሁት በደንብ አድርጋችሁ እንትን ለምሳሌ መጀመሪያ ላይ እንደውም እሷ መታ ስታስተዋውቅ ትዝ ወይም ልብ ብላችሁ ከሰማችሁ ውድ እህቱ ነኝ፣ ምርጥ እህቱ ነኝ የሚል መልእክት አስተላልፋለች። በቃ ማለት ይሄ እውነታ እኮ ነው። በቃ ማለት እናንተ ሊያወዛግብ ወይም ደግሞ prank ነው፣ ግልጽ ነው፣ እውነቱ ይሄ ነው እውነቱ። እና ለዛ ይመስለኛል እናንተ እሱ ግዴታ prank ደግሞ ግዴታ መሰራት አለበት። ስለዚህ ይሄ ነው እውነቱ። ግን እህቱ ነኝ እያለቻችሁ ነው። እኛ ግን አልተረዳንም አልገባንም ማለት ነው። እና ደግሞ ውስጥ አዋቂም አለ እኔ የነገረኝ ማለት ነው። ስለዚህ አትናደዱ ማለት በሆነ ነገር እንደዚህ ቪዲዮ ሲሰራ አትበሳጩ። ሰውን ልጅ ያው prank ታውቃላችሁ፣ ሰውን አንዳንዴ ፈታም ለማድረግ አስተማሪም ለመሆን የሰውን ሁኔታም ለመመልከት ይሰራል ይሄ ነገርና የተረዳሁት ይሄ ነው። በመቀጠል ባለባበሷ ደረጃ ብዙ ሰዎች ሳላደንቅ ግን የማላልፈው ነገር ሙስሊሞች በጣም ደስ ትሉኛላችሁ። ምንድነው በቃ እምነት በቃ መገላለጥ የሚባልን ነገር እንትን ስለማትሉ ለእኔ ጎበዞች ናችሁ፣ ጀግኖች ናችሁ። እናንተ ሙስሊሞች ጀግኖች ናችሁ። በቃ ያላችሁ በቃ ስነ ስርዓት እና በእኛ በኦርቶዶክስም እንደዚህ አይነት ነገር አይፈቀድም። እንደዚህ ግን መብቴ ነው ብለው ስለሚያስቡ እንጂ የሚለብሱት ክርስቲያን እንደዚህ ይለብሳል የሚል አይነት ሕግ የለንም። እና ለምታደርጉት በቃ ለእምነታችሁ ያላችሁ ክብር ሳላደንቅ አላልፍም በየትኛው ሚዲያ ማለት ነው። በመቀጠል ደግሞ ምንድን ነው ስትናገሩ ግን አንድን ሰው እየሰደባችሁት አይደለም። ለምሳሌ ልጅ ቶፊቅ ይሄን ነገር እውነትም አድርጎት ቢሆን ብንል ማለት ነው እሷን ለመመለስም ሆነ እሱን ለመመለስ እራሳቸው ናቸው የሚያውቁት ወደዛ ሲገቡ ቢሆን ኖሮ ነው የምላችሁ። ነገር ግን እየሰደባችሁት ከሆነ ይሄ ሰው እንዴት ነው ከእንትን ማለት የሚመለሰው? በስድብ አይደለማ። የምታውቁት ስልክ ቁጥሩ ያላችሁ ሰዎች በውስጥ ይሄ ነገር እኮ ልክ አይደለም፣ prank ም ቢሆን እንደው ጣል አድርጋ እምብርቷን ሆዷን ባታሳይ፣ ሱሪም ለብሳ ሆዷን ባታሳይ ችግር የለውም አይጋነንም ነበር እኮ ብለን አስተያየት መስጠት ነው እንጂ በሰው እንትኑ ላይ መራመድ አንችልም። በእርግጥ የኦዲየንስን አስተያየት አዎ ማክበር አለበት። ግን ሲከበሩም ልክ ሕሊናን የሚነካ ነገር መገላለጽ ሳይሆን ማለት መናገር ሳይሆን እንደዚህ እንደዚህ በጣም ጥሩ አይደለም። በጣም በጣም ያሳፍራል። ልጅ ቶፊቅ እባክህ ከዚህ ነገር ተመለስ። በቀጣይ ቪዲዮ ልጅቷን እንደዚህ እንደዚህ እንድታደርግ ምከራት፣ ሚስትህን በቃ ለማስተካከል ሞክር ብትሉ ደስ ይላል። እና ብዙ ጊዜ እኛ ሰዎች በስሜታዊ እንፈጥናለን ለመናገር በቃ ለየለት አንዳንዴ ልክ ነው። አናኗርን ወይ ደግሞ አካባቢን እንመስላለን። ያው ብዙ ሰዎችም ልጅ ቶፊቅን እንደተቀየማችሁት ሌላም ጊዜ ነው ነገር ምረነዋል እያላችሁም ሰምቻለሁ። ማርያምን ምናምን ሲል ሰማለሁ። ይሄ ማለት እኛም እኮ ወላሂ እንላለን። እንደዚህ ስላለ ሌላ ነገር ማለት አይጠበቅባችሁም። ገብቷችኋል? የምትኖሩበት አካባቢ social life ኡን ትመስላላችሁ። እኛ እምነቴ አይደለም እኔ ማርያም ወይ ደግሞ ወላሂ ላለው ያ ማለት social life እንትኑ ለመኖር ለመምሰል ማለት ነው እንጂ እኔ እምነቴ ሆኖ አይደለም። እና ይህን ነገር ስለተጠቀመ ብዙ ሰው ብዙዎቻችሁ ተቀይማችሁታል። እንዲህ መሆን የለብንም። በቃ social እንትን ሲኖር ግዴታ ትመሳሰላላችሁ። ባህላችን ነው በቃ ማለት እንደዚህ አይነት ነገር መከፋፈል ምናምን እንትን ማለት የለብንም። ነገር ግን እሷ በእኔም እንደዚህ አይነት ነገር ባታደርግ በቃ normally ሆዷን የሚሸፍን ነገር መልበስ ነው እንጂ ሌላ የተጋነነ ነገር የለም ማለት ነው። ስለዚህ እኔ የምላችሁ ስሜታዊ አትሁኑ፣ ተረጋጉ። በቃ እውነታው ይሄ ነው። እንግዲህ የለምለም ደግሞ የተንቢ ደግሞ እጅ አለበት የምትሉም አላችሁ። ለየትኛውም ለምለም ሆነማ ማንም ሰው ራሱን እንትን ማለት የሚችለው ራሱ ነው። ለሱ ያ ሰው ለቶፊቅ ለምለም ተወቃሽ አይደለችም። አዎ ለምለም ጓደኛው ናት ምናምን፣ ነገር ግን እሷን እዚህ ጋር የሚያስወቅሳት ነገር አለ ብዬ አላስብም፣ እንደ ራሴ ማለት ነው። እና እንደነገርኳችሁ ይሄ ነገር እናንተን እንትን ለምን ለማየት ወይም ደግሞ ምን ይሉኛል ለማለት ነው። እና እንግዲህ እውነታው ይሄ ነው ማለት ነው። ስለዚህ ማንኛውም ነገር ሲሰራ ስሜታዊ አትሁኑ። ይሄ ነገር ምንድን ነው? እውነት prank ነው? እውነታ ነው? እውነታስ ቢሆን እንዲህ ማድረግ እኮ የለብህም፣ እንደዚህ ስህተት ነው እንመክራለን፣ ወይ ግን መሳደብ አንችልም። እና ብዙ ሰዎች በጣም ስሜታዊ ሆናችሁ ተናግራችኋል። ልጅ ቶፊቅ አዎ ማንም ሰው አስተያየት እንሰጠዋለን። ልጅ ቶፊቅም ሲመከር የሚመለስ ልጅ ነው። እኔ አትምከሩት አይደለም እና ምከሩ። ስትመክሩ ግን ማለት ስድብ በሌለው መልኩ ቢሆን ይመረጣል ማለት ነው። እና ደግሞ በቃ ማንኛውም ሰው ደግሞ ፍቅር ሲጀምር ያው ከእምነት ቢጀምር ደስ ይላል። ባለፈው እኔ ለምለም የሆነ ጊዜ እንደዚህ ተናግራ ሙስሊም ጓደኛ ዲዝ ነው ምናምን ብላ ያው የኛን ነገር ለማየት ማለት ነው። እንደዚህ ነው አያችሁ አይደለ? ልታጣራ ምን ይሉኛል ለማለት ነው። እና የዛኔ እናንተ ብዙዎቻችሁ የደገፈዎችም አላችሁ እንደዛው ልክ አሁን እኔም ልክ እንደዛው ነው። እኔ ለለምለምም ስናገራት የነበረው ማለት እምነት ፍቅር ከእምነት ይጀምራል። አንድ አይነት ቢሆን እጅግ በጣም ተመራጭ ነው። እኔ የምፈልገውም እንደዛ ነው። በተቃራኒ እምነት የሆነኝ ለጋብቻም ማለት ለፍቅር ለነገ ትዳር ይሆነኛል ብዬ አላስብምም አልጀምርምም። ለምን ከጀመርን በኋላ ፍቅሩ ከገባን በኋላ ችግር ስለሚፈጠር ብዬ ስለማስብና ለዛ ነውና ስለዚህ ብዙዎቻችሁ ስሜታዊ ሆናችኋል። እኔ ለምሌን ስናገራት በስነ ስርዓት ደስ በሚል ሕሊናዋን ሳልነካ ይሄ ነገር ጥሩ አይደለም፣ ነገ ላይ ልጅ ይወለዳል፣ ምን ይባላል፣ ፍቅር ላይ ባለነው መልኩ ብቻ አይደለም የሚል ነገር ነው ያስተላለፍኩላት የነበረውና አሁንም ልጅ ቶፊቅ እኔ የማስተላልፈው ነገር ቢኖር እውነትም ከሆነ ራሱ እውነትም እንድትናገሩ የምፈልገው ነገር እውነት እንኳን ቢሆን በምክር ነው እንጂ እውነት አይደለም። ይሄ prank ነው። ግን እውነትም ቢሆን እሷን ቢያንስ አለባበሷን ማስተካከል እንዲችል በቃ ቢያንስ ማለት ነው። ከዛ በኋላ ሁለቱም ከገቡበት በኋላ ወደ አንድ መምጣታቸው አይቀርም ብዬ ነበረ መመክረውና እንደዛ ለማድረግ ሞክሩ ቤተሰቦቼ፣ አትፍጠኑ፣ አትቾክሉ። ገብቷችኋል አይደለ? እስኪ የልጅ ቶፊቅ አንዳንድ ነገሮችን እናዳምጥ ማለት ነው።
ካሁን በፊት የሴት ነይ። በእርግጥ እሷም ትፈራለች፣ ፈሪ ነች ነው የሚባለው። አቀርም ነበር። አይ እስኪ ቆይ ወደፊት ታውቅሻል፣ አንተ ታውቀኛለህ እያለች ነው እንደምታዋት። ስለዚህ እንትን በል።
እሺ ማሪና እባላለሁ። የቶፊቅ
እህቱ ነው።
እህቱ ነኝ፣ ውድ እህቱ ነኝ።
ለማንኛውም ተመልካቾቻችን የሴት ጓደኛ ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቁ ሊያደርገኝ ላቸው ጠፋኝ፣ ምን እንደምላቸው እና ይህ ነገር መውጣት ባይኖርበትም ወጣ። ስለዚህ ምን ማለት ትፈልጊያለሽ አሁን? እነሱ አንቺ ጋር ማ ብያለሁ። የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀልድ አይደለም።
እና እንግዲህ አዳምጣችኋል፣ አይታችኋል። ልክ በቃ ማለት አይመስልም ሁኔታቸው ራሱ ልጅቷ ላይ ዝም ብላ እንትን ትላለች እንጂ እንዳልሆኑ ያስታውቃሉ። Like እህቱ ነኝ፣ ምርጥ ውድ እህቱ ነኝ፣ አላገባሽም ብሎኛል like አሉ የሚያስታውቅ ነገር እና ስለዚህ አንፍጠን፣ በቃ ዞሮ ዞሮ አንፍጠን ለማለት ነው።
ማንኛውም ነገር ማድረግ ይችላል፣ መብቱ ነው። ነገር ግን እኛ ስህተት ሆኖ ካገኘነው ይሄ ነገር ስህተት ነው ማለት እንችላለን ማለት ነው። እውነት አይደለም፣ ይሄ prank ነው። ግን ቢሆን ኖሮ ምለው ቢያንስ እንዳልኳችሁ ነው። በቃ የምላው ነገር ወደ አንድ ወይም መለወጣቸው አይቀርም፣ ወይም ደግሞ ቆም ብለሽ አስቢ አስብ እና ደግሞ በቃ ከሆነም በኋላ ያኔ እሱ ሙስሊም ነው፣ እሷ ኦርቶዶክስ ወይም ክርስቲያን ናት። እሷም ደግሞ ክርስቲያንን ልታስወቅስ አይገባም። አንድ ሰው ባጠፋ ሁሉም ክርስቲያን እንደሷ ነው ማለት አይገባም። ስለዚህ ይህንን ነው ልል የምወደው ማለት ነው። ስለዚህ ልጅ ቶፊቅ እንግዲህ ስላንጫጫህን እናመሰግናለን። በቃ ግን ሙስሊሞች አላደንቃችሁ አላልፍም። ሁልጊዜ የምላለው ለእምነታችሁ ያለው እንትን በጣም በጣም ነው ደስ የሚለኝ እና ወዳችኋለሁ ውድ ቤተሰቦቼ። ይህንን ልል ነው ዛሬ የመጣሁት። እንግዲህ ከልጅ ቶፊቅ የነበረኝ ቆይታ ይሄን ይመስል ነበር። የተሰማኝን እንግዲህ ገልጬላችኋለሁ። ስለነበረን ቆይታ አመሰግናለሁ። በአዲስ ቪዲዮ እስክመጣ ድረስ መልካም ጊዜ ተመኘሁላችሁ። Bye bye።